ይሄ ሀሳብ ወይም ይሄ ርዕሰ ጉዳይ ከባድ ነው። ምክንያቱም አሁን አንድ ነገር አሁን ላይ ስለፈነዳ ወይም አሁን ላይ ጉዳዩ ስለታየ አሁን የጀመረ ነገር ነው ብዬ አላስብም። ገፊ ምክንያቶች አሉት። ከዛም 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 የሚመጣ ሁሌ የማስበው እንደ art አሁን እንደዚህ አይነት ነገሮች ላይ art ን በፕሮፓጋንዳነት ከመጠቀም ይልቅ ሰዎቹ feel የሚያደርጉትን ነገር መረዳት ነው ብዬ የማስበው። ለምሳሌ ህዝቡ ምን እያሰበ ነው? ሐኪሙ ምን እያሰበ ነው? መንግስት ምን እያሰበ ነው? የዚህ ነገር ሁሉ ጉዳይ ባለቤቶች ሶስቱ ናቸው። በተለይ ደግሞ ሁለቱ ናቸው ጉልበት ያላቸው፣ መንግስትና ሐኪሙ ናቸው። ህዝቡ በተለይ ሐኪም ጋር የሚሄድ የታመመ ህዝብ ነው። በተፈጥሯችን አንድ ነገር የምናስበው ነገር አለ። እኔ ሲያመኝ ነው ስለ ሕክምና ስለ ሐኪም የማስበውም እንትን ልክ እንጂ የዕለት የዕለት ቤተክርስቲያን እንደምትሄጂው በተለይ በእኛ እርግጠኛም ባልሆን መደምደምም ቢከብድ ሲያመን ነው ወደ ሕክምና ቦታ የምንሄደው። ስለዚህ ሁለቱ part ላይ ነው ዋናው ጉዳይ። የታመመውም እንደውም ሁለቱን ለማኝ ነው፣ ተለማማጭና ለማኝ ነው። መንግስት ሐኪሙ የሚሰራበትን ነገር ካላሟላለት ሐኪሙ መስራት አይችልም። ደግሞ ህመም psychological የሚሆነ ነገር አለው፣ biological የሚሆነ ነገር አለው። ስለዚህ ሁለቱ ሲቀናጁ ነው ታማሚው ጋር ለውጥ መምጣት የሚችለው። አንድ ሐኪም የሚሰራበት ማለት ነው ይሄ የእውቀቱን የሚተገብርበት ነገር ከሌለው በጣም ከመንግስትና ከታማሚ የበለጠ ጭንቀት ውስጥ ይገባል ብዬ አስባለሁ። ምክንያቱም አንዳንዴ መርዳት እየፈለግሽ መርዳት አለመቻል pain ኡ በጣም ከፍተኛ ነው። ሐኪሙ ነኝ ስታስቢው ደግሞ የበለጠ ያማል። ስለዚህ ሁሉን ነገሮች ከጥቅማቸው አንጻር ማለት አሁን ይሄ ብር ጓደኞቼ ጋር አውርቼ ነበር። የሕክምና ዶክተሮች ጓደኞች አሉኝ። ከእነሱ ጋር ሳወራቸው የብሩ ብቻ አይደለም፣ ሰው ናቸውና ብር ያስፈልጋቸዋል ልክ እንደ ማንኛችንም። ግን እነሱ ግን ከዛም በላይ የሚፈልጉት ነገር አለ፣ pain አለው። የሆነ በጣም የኛ በተለይ መንግስት ጋር የሚሰሩ ሰዎች አዲስ አበባ ውስጥ እንተውና እኔ በተለያየ ስራ ምክንያት ከአዲስ አበባ እወጣለሁ። ሆስፒታሎቹን ታካሚዎቹን ስታያቸው በጣም ነው የሚያሳዝኑሽ። ማለት የሆነ ሰቀቀን ውስጥ ነው የምትገቢው። ስለዚህ እነዚህ ነገሮች ሲስተካከሉ የሁሉም ችግር የሚቀረፍ ይመስለኛል። ከዛ በኋላ ነው ሌላኛውን ጥያቄ መጠየቅ የምንችለው። በአግባቡ አሰሩም በአግባቡ ሰሪያለሽ ስትይ የሚፈልገውን ነገር አቅርበሽለት ይመስለኛል። ህዝብ ከመንግስት የሚፈልገው ከሌላው አገልጋይ ከምንላቸው አገሪቷ በራሳቸው የሚሆን አገሪቷ የሆነ ነገር invest አድርገው society ው ህብረተሰቡ invest አድርጎ የሚያስተምራቸው የተለያዩ professional ኦች አሉ። ለምሳሌ ምህንድስና ውስጥ ያሉትን ሰዎች ብታያቸው እነሱ ሁሉም የተወሰኑት በዚህ ጉዳይ የሚመጣውን ነገር ለግላቸው ጥቅም ከዋሉ የግል personal ጉዳይ ነው ማለት ነው። ስለዚህ የእነዚህን ሰዎች ስብዕና እንዲህ አይነት እንዲያደርግ ያደረገው ነገር ደግሞ ትምህርቱ ጋር ትሄጃለሽ። የትምህርት አቀራረጻችን ስነ ምግባር የምንማረው ምንድን ነው? ሃይማኖት ጋር ትሄጃለሽ። መንግስትስ የራሱን ምን ያክል አስተዋጽኦ መንግስት የሚወጣው የቁጥጥሮች ነገሮችን በመዘርጋት፣ የሃይማኖት ተቋማቶች የሚወጡት ደግሞ ግብረገብ ሞራል በማስተማር፣ society ው ደግሞ አያገባኝም እኔ ጋር እስካልመጣ ድረስ በማለት ሶስቱ ሲቀናጁ ነው እንደ ሀገር በማንኛውም field ላይ በሕክምና የምትይ በሁን ከዛ ስንዘል ግን አሁን ለምሳሌ እኔ እንደ ስነ ጽሁፍ ባለሙያ literature ኡን በምታይበት ጊዜ የሚያስደነግጥሽ ነገሮች አሉ። ለምሳሌ specific አንድ ልቦለድ ወይም አጥንተናቸዋል ወይ? የእኛም የሁላችንም እንትኖች specific እንዴት ነው ነገሮቻችን እየተገለጹ ያሉት? ለምሳሌ የሕክምና ባለሙያዎች ወደ ስነ ጽሁፍ ሲገቡ ሁለት የሕክምና ባለሙያዎች አንድ አለመኖር እና የተቆለፈበት ቁልፍ ሌሎቹም አሉ። እነዚህ የሕክምና ውስጥ ያሉ ሰዎች ናቸው። ወደ literature ኡ ሲመጡ ይዘውልን ሊመጡ የሚችሉት ነገር ምንድን ነው ብዬ ነበር የምጠረጥረው። አሁን አንዳንዴ ችግሮችሽን እዛ ውስጥ ሕክምና ውስጥ ያለ ችግሮችሽን ከኔ ሐኪም ጠይቄ ከማገኘው እንደገና ሐኪም ጠይቃለሁ፣ የተወሰነ research እሰራለሁ። ከዛ አርጌ ነው እውነትና ውሸቱን ወይም ተገቢ የሆነውና ያልሆነውን ነገር በምናብ በ imagination ወደ image የምቀይረው። እነሱ ግን ለዛ ቅርብ ናቸው። ስለዚህ በተወሰነ መልኩ እንደዚህ literature ውስጥ ያሉ የሚጽፉ የሐኪም ሕክምና ውስጥ ያሉ ሰዎች ችግሮቻቸውን ለ society ው የሚደርስበትን መንገድ፣ አሁን እንደዚህ አይነት ነገር literature ብዙውን ጊዜ እሳት የማጥፋት ስራ አይሰራም ብዬ አምናለሁ። አሪፍ literature ግን አሉ ለፕሮፓጋንዳ እና ደግሞ ሌላ ዘውጎች አሉ ይህንን ስራ ሊሰሩ የሚችሉት። እነሱም በዚህኛው መንገድ መስራት ዘለቄታ ያለውን ነገር ስለ emotion ጋር በጣም attachment ያለው ስለ ጉዳዮች የምናውቀውን ደግሞ ልክ በትክክለኛው literature ወይም ከብዳ እንደዚህ ብሎ መበየን ግን ብዙን ጊዜ ዘመን ተሻጋሪ በሚሆኑ ስራዎቻቸው እነዚህን ነገሮች ቢያስገቡልን ዘለቄታ የሆነ መፍትሄ የምናገኝበት መንገድ ይኖራል ብዬ አስባለሁ። አንድ የሕክምና ባለሙያ economical ችግር ካለበት፣ ምክንያቱም መንግስት የሚከፍለውን ያውቃል። ከኔ የበለጠ ከታካሚ የበለጠ ለዛ ሐኪም መንግስት የሚከፍለውን ያውቃል። ከዛ እኔ ደግሞ ያ ታካሚ እኔ በሽተኛ ስላልሆንኩኝ እኔ ቤት ተከራይቶ ነው የሚኖረው። ሁለቱ ነገሮች ላይ ችግር ይፈጥራሉ። አንዳንድ ጊዜ ሰው ነንና መጽሐፍ ቅዱስም ላይ አሪፍ ስለምወዳት ማለት ነው፣ በጣም አሪፍ የስነ ልቦና መገለጫ ስትሆን ባልንጀራህን እንደ ራስህ አድርገህ ውደድ ነው የሚለው። ትልቁን እኔ ultimate የሆነው የሰው ልጅን የተፈጠረበትን ምክንያት ነገረን ብዬ ነው የማስበው። ሁለት ያለው አንድ ይስጥ ነው ያለው። ባልንጀራ እንደ ራስህ አድርገህ ውደድ፣ ምክንያቱም ከራስሽ የበለጠ የምትወጂው ነገር የለም ሊለን ፈልጎ ይመስለኛል። ሁለተኛው እንደገና ደግሞ አንዱ ባልንጀራህ እንደ ራስህ አድርገህ ውደድ፣ ሁለት ያለው አንድ ይስጥ ነው፣ ያለህን ስጥ አይደለም ያለው። ስለዚህ ሁሉም እንደ ሰው ተገቢ ነው። ተገቢውንና መጠኑን የጠበቀ ራስ ወዳድነት አለብን፣ ተገቢም ነው ብዬ አምናለሁ። ስለዚህ ይህንን የምናሸንፍላቸው እንዴት ነው? እንዴት ነው የምናሸንፍላቸው? ቁጥራቸውስ ምንድን ነው? እውነት ነው። አሁን በዚህ ጊዜ ላይ immediately ካልሆነ በስተቀር ወይም በቀጥታ ካልሆነ በስተቀር አንዱን ከአንዱ profession ማወዳደር ከባድ ነው። ግን ቅድሚያ የሚሰጠው የትኛውን ነው ብለን ቅድሚያ ለምንሰጠው የምንሰማቸውን conspiracy ዎች የምር ማጽዳት በመንግስት የሚጠበቀው። ለምሳሌ እዚህ ቦታ ያሉ ሕክምና በመንግስት ደረጃ የሚሰሩ ሰዎች ከዚህኞቹ የተሻለ ደሞዝ ይከፈላቸዋል ተብሎ የምንሰማቸውን rumor እነሱን መቅረፍ ማለት ይሄ አሁን እኛ የምናወራው አሁን የመጣው ይህ 30 ዓመት የ40 ዓመት ችግር ነው እንጂ አሁን ዝም ብሎ ፍንድት ያለ አይደለም። Peak ኡ ላይም ደርሶ አይደለም። አሁን ካልገዳነው ወደ ላይ የሚቀጥል ነው ችግሩ። አንዳንድ ችግሮች peak ኡ ላይ ከደረሱ በራሳቸው ተፈጥሯዊ ስለሆኑ ሊቀለበሱ ይችላሉ። ይሄ ግን peak ኡ ላይ ደርሰናል ብዬ አላስብም። የኛ አቅምና የኛ መስራት ነው አሁን ኢትዮጵያ ውስጥ ያሉትን በብዙ መልኩ ያሉትን ችግሮች ችግር የሆኑበት። ግን ይሄንን ስል ኢትዮጵያ ብዙ ዓመት የኖረች ብዙ ዓመት በብዙ ሺህ ዓመት የሚቆጠር ታሪክ ያላት ሀገር ነች። ስለዚህ እውቀቶች አሉ። ዝም ብላ ከመሬት ተነስታ ብው ያለች ሀገር አይደለችም። ብዙ ዓመት እውቀቶች አሉ። ቁጭ ብለው ቤታቸው ቁጭ ብለው assignment ኣቸውን የሚሰሩ ሰዎች አሉ። እኔ አልፈራም። ኢትዮጵያ ወደፊት ምን ትሆናለች ብዬ አልፈራም። እኔ ልጎዳ እችላለሁ እንደ ግለሰብ ወይም እዚህ ዘመን ላይ ስለኖርኩኝ እኔ ይሄ ዘመን እኔን በልቶ ሊያልፍ ይችላል። ኢትዮጵያን ግን ምንም አትሆንም ብዬ ይሄ ማለት የእምነት የምናምን ጉዳይ አይደለም። ማለት እውቀት አለን። እዚህ ድረስ ስንኖር እውቀት አለን። በሕክምና እውቀት አለን፣ በምህንድስና እውቀት አለን፣ በህግ እውቀት አለን፣ በስነ ምግባር እውቀት አለን፣ በስነ ልቦና እውቀት አለን። ሃይማኖቶቻችን እነዚህን ሁሉ አቅፈው የሚከለክሉን ነገር እንዳሉ ለዚህ አሁን ለደረስንበት ውድቀት የእነሱን ማስተዋጽኦ እንዳለ ሁሉ ምክንያቱም አንዳንድ ሀሳቦች እንደ ልብ exercise እንዳናደርጋቸው የእምነት ተቋሞቻችን ሲያግዱ ኖረዋል። ብዙ እነሱም እንዳሉ ሆኖ ግን የነሱ የዚህ ሁሉ ውጤት ነች ኢትዮጵያ። ስለዚህ ምንም ትሆናለች ብዬ አላስብም። ምክንያቱም ያለምንም እዚህ ስላልደረሰች። በተለይ ደግሞ እዚህ ላይ የማተኩር ሁሉም አሁን ለምሳሌ literature ውስጥ በጣም ደስ የሚለኝ አንድ ነገር አለ። በእኛ በሬዲዮ ፕሮግራማችን በ8 ክፍል የሰራ ነው። ኢትዮጵያ ችግር ውስጥ ስትሆን፣ ምክንያቱም ችግር ውስጥ ያልገባንበት መንገድ ስለሌለ ኢትዮጵያ ችግር ውስጥ ስትሆን ደራሲዎቻችን ምን ሰሩ እና የደራሲዎቻችን በዛ ችግር ውስጥ ምን አስተዋጽኦ አድርገው ኢትዮጵያ ከችግሯ ተላቀቀች፣ ሐኪሞቻችን ምን ሰሩ? አሁን ኢትዮጵያ ባለችበት ችግር የሁሉም profession ኦች ሁሉ ድርሰትንም ወይም literature ን እንደ አንድ profession ብንቆጥረው ራሱ ማለት ነው ዓለም ላይ በኢትዮጵያ ውስጥ ያሉ ኢትዮጵያን ኢትዮጵያ ያደረጓት ሰውን ከሰው ጋር የሚያኗኑሩ የተለያዩ profession ኦችና የተለያዩ የእምነት ተቋማቶች አሉ። ስለዚህ አሁን ኢትዮጵያ ችግር ስትደርስ የሕክምና ባለሙያዎች ምንድን ነው የሚጠበቅብን? ልክ literature ውስጥ ተመርምሮ ቢመረመር ያደረጉት አስተዋጽኦ ይታወቃል። አንዳንድ profession ኦች እድለኞች ስላልሆኑ በእንደዚህ አይነት ጊዜ የመጠናትና ወይም ነገሮች ቢሰሩ እንኳን ወደ አደባባይ የመውጣት ነገራቸው ስለሚቀንስ፣ ስለዚህ ምንድነው የማምነው፣ መምህራኖች ኢትዮጵያ ችግር ውስጥ በምትሆንበት ጊዜ፣ ለምሳሌ በጣሊያን ወረራ ጊዜ መምህራኖች ምን አስተዋጽኦ አደረጉ? ያሉት መምህራኖች፣ ምክንያቱም አሁን አካዳሚ ውስጥ ገብተው ወይም አሁን በምንሆንበት condition ላይሆን ይችላል መምህራኖች የነበሩት። በአብነት ትምህርት ውስጥ በእስልምናም ውስጥ መምህራኖች አሉ፣ informal የሆኑ መምህራኖች አሉ። እነሱ አገር ችግር ውስጥ ስትሆን ምን አስተዋጽኦ አደረጉ? በኢትዮጵያ በታሪኳ ውስጥ ሐኪም አለ። ስለዚህ ሐኪሞች ችግር በሚደርስባቸው ጊዜ አሁን ያሉ ሐኪሞች ሊያስቡ የሚጀምሩት በመጀመሪያ ማመን ኢትዮጵያ ችግር ውስጥ ነች ወይ? አዎ ብለሽ ስታስቢ ነው። እኔ በእኔ በኩል አዎ ስላለች ችግር ውስጥ ስለሆነች ሐኪሞች ምንድን ነው ማድረግ ያለባቸው? Accountant ኦች ምንድን ነው፣ የህግ ሰዎች ምንድን ነው ማድረግ ያለባቸው? ምክንያቱም ይቺ ሀገር የሁላችንም ነን። መወቃቀሱን ከዛ በኋላ እንደርስበታለን። ከሆነች በኋላ አሁን እኛ ችግሮቻችንን ከፈታን በኋላ ተመልሰን ደግሞ በምን ምክንያት ነው የበለጠው ለዚች ሀገር ችግር መሆን ምክንያት የበለጠውን አስተዋጽኦ የተጫወተው ማን ነው? ሐኪሙ ከሆነ ሐኪሙን ድጋሚ ስህተት እንዳይ መውቀስ እንችላለን። ግን በመጀመሪያ ከችግሩ እንውጣ፣ ከችግሩ እንውጣ። ጀልባዋን የገለበጣት አንዱ 100 ኪሎ የሚመዝነው ሰው ብቻ አይደለም። በኋላ ያንተ ከኛ ከ50 ኪሎ የተለየ አስተዋጽኦ አድርጓል ብለን በሰው ቢሆን አንድ ጀልባ ውስጥ የምንቆጥ 15 ሰው የሚይዝ፣ ልክ እንደ ሊፍቱ 3 ሰው 4 ሰው እንደምንለው እዛ ጀልባ ውስጥ 15 ሰው ብለን አስገብተን ኪሎውን ግምት ውስጥ ሳናስገባ ከሆነ የጫንነው ከ50 ኪሎ፣ ከ40 ኪሎ፣ ከ35 ኪሎ፣ ከ90 ኪሎ 100 ኪሎ የተሻለ አስተዋጽኦ አድርጓል ጀልባዋ እንድትገለበጥ ብለን ልናስብ እንችላለን። ስለዚህ ኢትዮጵያ እንደ ጀልባ ብናስደርጋት አላስፈላጊ ችግር ውስጥ እንድንገባ የትኛው ፖለቲከኛውም ሊሆን ይችላል። እኔ እንደ አንድ profession ነው የማየው። እንደ አንድ profession ስለማየው ጸሐፊው ሊሆን ይችላል፣ ኃላፊነቱን ያልተወጣም፣ banker ኡ ሊሆን ይችላል። የትኛው ነው? Marketer ኡ ሊሆን ይችላል፣ ደላላው ሊሆን ይችላል። የትኛው ነው የበለጠ አስተዋጽኦ ያደረገው? ወታደሩ ሊሆን ይችላል፣ ፖሊሱ ሊሆን ይችላል። የትኛው ነው የበለጠ አስተዋጽኦ አደረገ ለችግራችን የሚለውን ከችግራችን ከወጣም በኋላ ብንፈትሸው ይሻላል። ስለዚህ የሐኪሞች ከሌሎቹም ችግር ስለማለየው ሐኪሞቹም በራሳቸው እንደ መምህሮቹ፣ እንደ ደራሲዎቹ፣ እንደ ሰዓሊዎቹ ኢትዮጵያ ችግር ውስጥ ስትሆን ምንድነው አስተዋጽኦ ያደረገ፣ ለችግሩ ምንድነው አስተዋጽኦ ያደረግኩት፣ ከችግሩ እንድትወጣ ደግሞ ምን አስተዋጽኦ ማድረግ አለብኝ ብለው ቢያስቡ ደስ ይለኛል።